ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? በዛሬው መርሃ ግብር አንድ መልእክት ለማስተላለፍ ነው በዋናነት የመጣ ነው። በሀገራችን እንግዲህ አሁንም ከዚህ ሁሉ ስቃይና መከራ በኋላ አሁንም የጦርነት ዜና እየሰማን ነው። አሁንም ኢትዮጵያዊ የሆኑ ወንድማማቾች እህትማማቾች እርስ በርስ ሊገዳደሉ የተለያዩ የጦርነት ዜናዎችን ዳግም እየሰማን ያለ ነው። ይህ በእውነት እጅግ በጣም የሚያሳዝንና ፖለቲከኞቻችን ምን ያህል ለኢትዮጵያ ያላቸውን ጭካኔ፣ ለሕዝቡ ምንም አይነት የርህራሄ ስሜት እንደሌላቸው ያሳዩበት ደረጃ ላይ ደርሰዋል ማለት ነው። እና በዚህ ሁሉ ውስጥ ከኛ ከኢትዮጵያውያን ምንድን ነው የሚጠበቀው? እስከ መቼ የፖለቲከኞች መጫወቻ ሆነን እንቀጥላለን? የሀገራችን ተስፋ እውን እንዳይሆን ምዕራባውያኑ ሀያላኑ ሀገራት አሜሪካን ጨምሮ እጅግ በጣም እየሰሩ ነው ያሉት። እነሱ ወደ ኢትዮጵያ ላይ እየመጣ ያለውን ኃይል ያውቁታል ከኛ የተሻለ። ኢትዮጵያ እንደምታሸንፍ፣ ኢትዮጵያ ቀን ወጥቶላት አይደለም የራሷን ምድር ህዝቦች ይቅርና ለመላው ዓለም ተስፋ የምትሆንበት ዘመን እንዳለ ከኛ የተሻለ እነሱ ጠንቅቀው ያውቃሉና ያ ዘመን እውን እንዳይሆን፣ ያ ጊዜ እንዳይመጣ፣ በአጭሩ የኢትዮጵያ ትንሣኤ እውን እንዳይሆን እኛን ከእግዚአብሔር በረከት ለማራቅ፣ እኛን ከቃል ኪዳናችን ለማፋታት እየተጉ ነው የሚገኙትና ፖለቲከኞቻችን ደግሞ በቀጥታም ሆነ በተዘዋዋሪ የነሱ ቅጥረኞች ናቸውና የነሱ መሳሪያ ሆነው እያንገላቱን፣ እያሰቃዩን፣ እየገደሉን፣ እያስራቡን ይገኛሉና ከዚህ በኋላ ይህ ህዝብ ካልወሰነ፣ ኢትዮጵያዊ ህዝቡ ራሱ ካልወሰነ የኢትዮጵያ ትንሣኤ ዝም ብሎ የሚመጣ ነገር እንዳልሆነ በዛሬው መርሃ ግብራችን ለማየት እንሞክራለን እና አብራችሁን ቆይታ አድርጉ። እንግዲህ በዓለም አቀፍም ደረጃ የሚከናወኑ ጦርነቶች ትርፋቸው ምን እንደሆነ እናውቃለን። በዓለም ላይ የተከናወኑ የዓለማችን የአንደኛው ጦርነት፣ የሁለተኛው ጦርነት ተብለው የሚታወቁ ጦርነቶች በሙሉ ለምድር ይዘው የመጡት እርግማንን ነው፣ ረሃብን ነው፣ በሽታን ነው፣ መታረዝን ነው፣ መራቆትን ነው ያመጡትና ይህ አንድ ሀገር ከሌላ ጠላቴ ከሚለው ሀገር ጋር ተዋግቶ እንኳን ትርፉ ኪሳራ ነው። ወደኛ ሀገር ስንመጣ ደግሞ የምንዋጋው ከጠላታችን ጋር አይደለም። የምንዋጋው እርስ በርስ ወገን ለወገን ነው፣ እየተናነቅንና እየተገዳደልን የኖር ነው ማለት ነው። አሁንም ቢሆን ለምንድን ነው ጦርነቱ ሰሜን ኢትዮጵያ ላይ የሚያተኩረው የሚለውን ጥያቄ እስኪ ሁላችንም እንጠይቅ። አሁን ካለው በየሚዲያው ከምንሰማው ዜና ጭንቅላታችን በተለያየ ነገር ተይዟል። በየ social media ው በማይረባን በማይጠቅመን ነገር ቀኑን ሙሉ ተወጥረን ነው የምናሳልፈው እና እስቲ ለሆነ ያህል ሰዓት እንኳን ከዚህ ሁሉ ግርግር ውስጥ እንውጣና ጥያቄዎችን መጠየቅ እንጀምር። ጥያቄ መጠየቅ ስንጀምር ዓለም ላይ ሀገራችን ላይ ምን እየተከናወነብን እንዳለ እንረዳለን። ምን እየተከናወነ እንዳለ ስንረዳ ደግሞ ለውጥ ለማምጣት መክፈል ያለብንን መስዋዕትነት እያንዳንዳችን እንከፍላለን ማለት ነው። ለምንድን ነው ጦርነቱ ሰሜን ኢትዮጵያ ላይ ያተኮረው? እንዲህ አይነት ጦርነትስ አለ ወይ? አሁን ድጋሚ ጦርነቱ የሚጀመር ከሆነ እስቲ ባለፈው ለምንድን ነው ያቋረጡት ጦርነቱን? እየተሰራብን ያለው ድራማ ምንድን ነው? ወጣቱን ለመጨረስ፣ ንጹሐን ህፃናትን፣ እናቶችን፣ አዛውንቶችን ምድር ለማሳጣት፣ ለማንገላታት እየተሰራብን ያለው ድራማ ምንድን ነው? ምንድን ነው ሰሜን ኢትዮጵያ ላይ እንደዚህ እየወረደ ያለው እሳት ምንድን ነው? ለምንድን ነው እነዚህን ሁለቱን ህዝቦች በተለይ ደግሞ የአማራውን የትግራዩን ህዝብ እርስ በርሱ ማጫረስ ያስፈለገው ምን ትርፍ ለማግኘት ነው ከነሱ? ጦርነቱስ እንዴት በሁለቱ መሀል ሊሆን ይችላል? ለምሳሌ አሁን ሀገሪቱን እየተመራች ያለችው በዚህ እንግዲህ እንደሚባለው በአማራ ህዝብ በወጡ እንትኖች አይደለም በዋናነት እየተመራች ያለችው። የአማራ ህዝብ በአሁን ጊዜ ምንም እያደረሰ እየተገደለ እየሞተ እየተራበ ያለ ህዝብ ነው እንጂ በወገኑ ላይ ምንም አይነት መፈናቀልንና ግድያን እየፈጸመ ያለ አይደለም። ከትግራይ ህዝብ ጋርም ቢሆን በፊት ህወሓት የተባለው ኃይል በስልጣን ላይ ያለም ቢሆን ይሄው ህዝብ ሲገፋ ሲንገላታ የኖረ ህዝብ ነው እና አሁን ይህንን ህዝብ ጦርነት መግጠም ወይም ደግሞ ሁለቱን ህዝቦች እርስ በርስ ማጣላት እንዴት እውን ሊሆን ቻለ? ምንድን ነው እኛ እየተሸወደን ያለነው ነገር? ማን ነው ጌሙን በዚህ መልክ እያጫወተ የሚገኘው የሚለውን ለምንድን ነው የማንጠይቀው? ሰሜን ኢትዮጵያ ተወደደም ተጠላም ሁለቱም ህዝቦች፣ የትግራይ ህዝቦችም ቢሆኑ የአማራ ህዝቦች፣ የመጪው የኢትዮጵያ ተስፋ ቁልፎች ናቸው። በዚህ ህዝብ ውስጥ ምዕራባውያኑ ሊቆጣጠሩን የማይችሉት፣ ከእነሱ ቁጥጥር ውጪ የሆነ ባህል አለ፣ የአኗኗር ስርዓት አለ። ኢትዮጵያን ለዘላለም ለሺህ ዘመናት ከ7000 ዘመን በላይ ሀገራችንን ኢትዮጵያን ጠብቋት የቆየ የአኗኗር መንገድ አለ። ይህንን መደምሰስ ነው የፈለጉት። በእነዚህ በሁለቱ ህዝቦች ብቻ ሳይሆን በመላው በኢትዮጵያ ህዝብ አኗኗር፣ ሀገራዊ የሆነ ባህል፣ አስተሳሰብ ሀገራችን ኢትዮጵያ እንዳትሻገር፣ ትንሣኤዋ እውን እንዳይሆን፣ የተገባላት ቃል ኪዳን እንዲፈርስ ከፍተኛ ጥረት እየተደረገ ነው የሚገኘው። እና አሁን ስናየው አሁን ያለውን የህዝቡን ሁኔታ፣ በተለይ ያው ነባራዊውን ሁኔታ በየገጠሩ ያለውን ባናውቅም በዚህ በከተማው አካባቢ በየሚዲያው በየፌስቡኩ ያለውን ህዝብ ስንመለከት የኢትዮጵያ ትንሣኤ ለዚህ ህዝብ አይገባም፣ የኢትዮጵያ ትንሣኤ ጊዜው ገና ነው፣ ገና ብዙ መጥራት አለበት ብለን እንድናስብ እንገደዳለን። ምክንያቱም በዚህ ሁኔታ እያለን የኢትዮጵያ ትንሣኤ እውን ቢሆን አንድን ወርቅ ጭቃ ውስጥ እንደ መቅበር ነው። ትንሣኤው እንኳን ክብር አይኖረውም ማለት ነው። እና በኢትዮጵያ ትንሣኤ ጊዜ እንኳን ሰው የእንጨት እንኳን ጠማማ አይኖርም ነው የተባለው። እና ለመቀበል ዝግጁ ነን? አሁንም የፖለቲከኞችን ድራማ እያገነንን አይደለም ወይ የምንገኘው? እርስ በርሳችን በመካከላችን ይቅርታን አላወረድንም። እርስ በርሳችን አልተፋቀርንም፣ አልተረዳዳንም። እና በዚህ ሁኔታ ውስጥ ሆነን እንደገናም ደግሞ ወደ ትክክለኛው መንገድ አልመጣንም። ወደ እግዚአብሔር ለይቅርታ እንደ ነነዌ ህዝቦች አልተንበረከክንም። ይቅር በለን፣ ማረን፣ የወገኖቻችንን እልቂት አታሰማን፣ የንጹሐን ደም እዚች ምድር ላይ መፍሰሱን ያቆም ዘንድ እግዚአብሔር ሆይ እባክህን እርዳን ብለን አልተማጸንነውም እና ይልቁንም እያንዳንዳችን ጎጥ ውስጥ ገብተን ድራማ የሚሰሩትን የፖለቲከኞች ደጋፊ ሆነን ለእነሱ እያጨበጨብን እየዋልንና እያደርን በዚህ ማንነታችን የሀገራችን ትንሣኤ እውን እንዳይሆን በተዘዋዋሪ ወገኖቻችንን እየገደልን ያለነው እኛው ራሳችን ነን እና ህዝብ አንድ አቋም ቢኖረው፣ ህዝብ እምቢ ቢል፣ ለዚህ ድራማ፣ ለዚህ የጭካኔ ተግባር አልገዛም፣ አልታለልም፣ አይምሮዬን ለእናንተ አሳልፌ አልሰጥም፣ እኔ የተፈጠርኩት ሰው ሆኜ ነው፣ እንደ ራሴ ነው ማስበው፣ ማንም በእኔ አይምሮ ላይ እንዲያዝ አልፈልግም ብለን ብንነሳ የሀገራችንን ትንሣኤ እናቀርበዋለን፣ የወገኖቻችንን ሞት እናስቆማለን። ሁሉም ነገር ያለው በእጃችን ላይ ነው። ይህንን ግን የተረዳነው አይመስለንም። ሌላ ሰው የሚያመጣልን ይመስለናል። ሌላ ሰው የሚፈጥርልን ይመስለናል። የሀገራችንን ሰላም፣ የሀገራችንን አንድነትና ፍቅር፣ መተባበር፣ የወገኖቻችንንም ሞት የምናስቆመው አዎ እኛ ራሳችን እያንዳንዳችን ነን። አንድ መስመር የፖለቲካ ነገር ባለመጻፍ፣ አንድ መስመር እነሱን ባለመደገፍ፣ አንድ መስመር ስለነሱ ባለማውራት፣ እነሱ በዚህ ወደ ግራ እንድንሄድ ሲመሩን ሲነዱን እኛ አይ በዚህ መንገድ አንሄድም ብለን ወደ ቀኝ መሄድ ስንችል ያኔ እውነት የሀገራችንን ትንሣኤ እንዲመጣ እውን እንዲሆን የበኩላችንን አስተዋጽኦ እንወጣለን ማለት ነው። እና ይሄ ህዝብ ታላቅ ህዝብ ናት ኢትዮጵያ፣ የታላቅ ህዝቦች ሀገር ናት። እና አሁን ያለው ትውልድ ግን ይህንን ታላቅነት አሽቀንጥሮ የጣለና ምንም ትርፍ በሌለው ፖለቲካና ፖለቲከኞች መጫወቻ አድርገውት እንደ ኳስ ከግራ ወደ ቀኝ እየተጠለዘ ያለ ህዝብ ነው። እና ከዚህ አሁን ከተጀመረው ጦርነት ከኛ ምን ይጠበቃል? ያለፉት ጦርነቶች በቂ ልምድ፣ ከበቂ በላይ ትምህርት አልሰጡንም ወይ? አሁንም ቢሆን እንሂድ፣ እንዝመት፣ እንዋጋ ልንል ነው ወይ? ሲፈልጉ የሚጥሉን፣ ሲፈልጉ የሚያነሱን እኛ ማን ነን? እስከ መቼስ ነው በዚህ ሁኔታ የምንቀጥለው?
እስከ መቼስ ነው? እነሱ ፖለቲከኞቹ እኮ ይህንን ነገር ሲያደርጉ በምዕራባውያኑ ወይም ደግሞ በዚህ በሰይጣን ማህበሩ በእነሱ አሰራር ውስጥ ቃል ተገብቶላቸው ነው። እንደዚህ አይነት ስልጣን እንሰጥሃለን፣ እንደዚህ አይነት ገንዘብ እንሰጥካለን፣ ሀገርህን ሽጥና ወገንህን እርስ በርስ አከፋፍልልንና ኢትዮጵያን ምድረ በዳ አድርጉልንና እኛ እንድንወርሳት አድርግልንና ባህሏን፣ ሃይማኖቷን ሁሉ ነገር አጥፉልን፣ ደምስሱልንና ይህን ያህል ስልጣን፣ ይህን ያህል ገንዘብ፣ ይህን ያህል ዘላለማዊነትን፣ ይሄ ዲያብሎሳዊ የሆነውን ዘላለማዊነትን እንሰጣቸዋለን ተብለው እኮ የማይጨበጥ ቃል ተገብቶላቸውና ነፍሳቸውን ሸጠው እኮ ነው እነዚህ ሰዎች ይህንን ነገር በዚች ቅድስት ሀገር ላይ እየተገበሩ የሚገኙት። እና እኛ ደግሞ ምን ቤቶች ነን? ምንድን ነው እኛ የምናገኘው ጥቅም ከወገኖቻችን እልቂት፣ ሞት? ሁላችንም ቤት እኮ መከራ ገብቷል አይደል እንዴ? በከተማ ያለውም ህዝብ እኮ በኑሮ ውድነቱ በልቶ ማደር አቅቶታል። በዳር ያለው የደም ዋጋ ሲከፍል፣ በመሀል ያለው እኮ ምንም አይነት ምቾት የለም ከጥቂቶች በስተቀር፣ ሲስተሙ ከጠቀማቸው ሰዎች በስተቀር ለኢትዮጵያውያን ይሄ ጊዜ ተመችቷል ወይ? ስለዚህ ምን ጥቅም እናገኝ ብለን ነው የእነሱ መሳሪያ የምንሆነው? እምቢ እንበል፣ እምቢ ለሳጥናኤል ዓላማ አንንበረከክም። እኛ ኢትዮጵያውያን ማንነታችንን አንተውም። አብረን ተዋደን የኖርን ህዝቦች ነን እስከ ዛሬ። ፖለቲከኞች ከፈጠሩት ድራማ ውጪ የትግራይ ህዝብም ሆነ የአማራ ህዝብም የአፋር ህዝብም የሁሉም ኢትዮጵያዊ ህዝብ ደም አንድ ነው። እኛ ኢትዮጵያውያንን ነገም ኢትዮጵያዊ ሆነን ነው የምንኖረው እና ከራሳችን አልፈን ለአፍሪካ ለዓለም ተስፋ የምንሆን ህዝቦች ነን እንጂ እንደዚህ በጎጥ ከፋፍለውን በመንደር ለያይተውን እርስ በርስ እያዋጉን እንዲቀጥሉ አንፍቀድላቸው። ሁላችንም ስልጣኑ እጃችን ላይ ነው ያለው። የእነሱን ዓላማ የእነሱን ሀሳብ ተከፋይ የሆኑ አክቲቪስቶች፣ ተከፋይ የሆኑ ፖለቲከኞች ነን ባዮች የሚሉ ሰዎችን ሀሳብ share ባለማድረግ፣ አስተያየት ባለመስጠት፣ በክፉም በደጉም ማለት ነው፣ ጆሮአችንንም አይናችንንም በመንፈግ ልናከሽፈው እንችላለን። እነሱ እንደሚፈልጉልን ባለመሄድ በራሳችን መንገድ በመጓዝ ሀገራችን ላይ እየመጣ ያለውን መከራ መቀነስ እንችላለን እና ይሄ የእያንዳንዳችን ኃላፊነት ነው። ሀገራችን ኢትዮጵያ ምንም ጥርጥር የለውም የቃል ኪዳን ምድር ናት። ተስፋ የተነገረላት ምድር ናት። በዚች ምድር ላይ የኢትዮጵያ ትንሣኤ እውን ይሆናል። የኢትዮጵያ ትንሣኤ እውን የሚሆነው ግን አሁን ባለው ሕዝብ አይደለም። ቀደም ሲል እንዳልነው አሁን ትንሣኤዋ እውን ቢሆን እንኳን አንድን ወርቅ ጭቃ ውስጥ እንደ መቅበር ነው የሚሆነው እና አባቶቻችን ደግሞ እንደሚሉት በኢትዮጵያ ትንሣኤ ጊዜ እንኳን ሰው ከሰው አንበሳና በግ ተቃቅፎ የሚውልበት፣ እንኳን የሰው ጠማማ የእንጨት ጠማማ የማይገኝበት ነው እና ያ ዘመን እስከሚመጣ ድረስ ብዙ መከራ እኛ በዚህ ማንነታችን እስከቀጠልን ድረስ ብዙ መከራና ግፍ በዚች ምድር ላይ ይወርዳል እና የሀገራችን ትንሣኤ እውን እንዲሆን እባካችሁ ሁላችንም ወደ አምላካችን እንመለስ፣ ንስሐ እንግባ፣ እንጸልይ፣ እናልቅስ ስለ ሀገራችን፣ ስለ ቤተ ክርስቲያን፣ ስለ ንጹሐን ሕፃናት፣ ስለ ንጹሐን ሕዝቦች በሙሉ ወደ አምላካችን መጸለይ ማልቀስ ይብቃን ማለት ነው እንጂ ያለብን የፖለቲከኞችን ሀሳብ እና ዓላማ እያራገብን የሰበር ዜናዎችን ስንለቃቅም እየዋልን ነገሩን አናክርረው። በዚህ ሁሉ ውስጥ ተጠቃሚ የምንሆነው እኛ አይደለንም። ጥቂት ነፍሳቸውን፣ ሀገራቸውን፣ ሕዝባቸውን የሸጡ ፖለቲከኞች ናቸው እንጂ። በዚህ እንንቃባቸው። የትላንቱ ጦርነት ከዛ በስቲያ ያለው ጦርነት ትምህርት ሊሆነን ይገባል። ጦርነት ኪሳራ እንጂ ትርፍ የለውም። እንኳን ከወገን ጋር የሚደረግ ጦርነት ይቅርና ጠላት ከሚባል ሀገር ጋር የሚደረግ ጦርነት እንኳን ፍሬው ያማረ አይደለምና ለወገኖቻችን ሞት እምቢ እንበል፣ በቃን ብለን ወደ ሰላም መንገድ፣ ወደ ይቅርታ መንገድ እንሂድ። የሀገራችን ትንሣኤ ያን ጊዜ እውን ይሆናል።